በየትኛውም ዓለም ያሉ ቤተ መዘክሮች ለትምህርት፣ ለጥናትና ምርምር ዋነኛ የመረጃ ምንጮች ከመሆን ባለፈ ታሪክ፣ ባህልና ሃይማኖትን የማስተዋወቅ፣ በሀገር በቀል እውቀትና ፍልስፍና ላይ ተንተርሶ ህብረተሰብ ትውልድ እንዲሰራ የማድረግ ዓለም አቀፍ ጥቅምን ያነገቡ ናቸው። የዚህችን ዕድሜ ጠገብ ቀደምት ሀገር ማንነት የኋልዮሽ መፈልፈል ካማራችሁ ያለማመንታት የቤተ እምነቶቿን በተለይም ደግሞ የገዳሞቿን ደጅ መጥናት ብልሃት የተሞላበት የአሰሳ ዘዴ ነው ይላሉ ምሁራን። ምክንያቱ ደግሞ ያለፈውን ታሪክ ያቆዩ፣ መጪውንም የሚተነብዩ፣ ዛሬ ዓለም ላፈራው እውቀት ዋቢ ለምናደርገው ሳይንስ መዛግብትን ጠብቀው ያኖሩ የእውነተኛ መረጃና ማስረጃ ማዕከሎች ናቸውና። በየትኛውም ጫፍ ሲመዘዝ ታሪኳ ከቤተ እምነቶች በማይነጠለው ሀገራችን ኢትዮጵያ በቅድመ ታሪክ ክርስትናን ተቀበለች ተብሎ ከሚታሰብበት አራተኛው መቶ ክፍለ ዘመን ጀምሮ በተለያዩ ዘመናት በተለያየ ጊዜ በተነሱ ቅዱሳን አበው የተቆረቆሩ አያሌ ገዳማትና አድባራት በሁሉም የሀገራችን ክፍሎች በየዋሻው በተራሮችና በደሴቶች ላይ ለአርምሞ የተመቹ ሆነው ተመስርተዋል። የገዳማቱ መኖር በአንድ ስፍራ ተወስኖ ዕለት ዕለት ከፈጣሪ ጋር ለመነጋገርና በምድር ሳሉ ሰማያዊ ቤትን መገንባት ብቸኛ ዓላማው አይደለም። ይልቁንስ በመንፈሳዊ ጽናትና ተጋድሎ በሚገኝ መገለጥ የሰው ልጅ መንገድ፣ የዓለምን ሁኔታ፣ የሚታይና የማይታየውን፣ የሆነውንና ወደፊት የሚሆነውን በሚጨበጥ በሚዳሰስ ቀለም በጥበብ ታግዞ ለትውልድ ለማስቀረት፣ ታሪክን ለመንገር፣ ማንነትን ለማስረዳት ጭምር እንጂ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ገዳማት የሚገኙ ጥንታዊ የብራና መጽሐፍቶች፣ የነገስታት ቁሳቁሶችና እጅግ ውድ የሆኑ ንዋየ ቅድሳት ኢትዮጵያ ካሏት ተፈጥሯዊ፣ ባህላዊና ሰው ሰራሽ የቱሪዝም ሀብቶች በላይ በቅርስነታቸው በጎብኚዎች ዘንድ በልዩነት እንድትታይ ያደርጓታል።
ዳጋ ላይ አንድ ሰባት አይነት ለየት የሚሉ ቅርሶች ልታይ ትችላለህ። አንዱ በጣም ጥንታዊ የሆኑ 14 15ኛው ክፍለ ዘመን ላይ እድሜ ያላቸው ከ700 ከ600 ዓመት በላይ የሆናቸው መጽሐፍት ታያለህ። በጣም ጥንታዊ የሆኑ። ሁለተኛ ስዕል የ15ኛው መቶ ክፍለ ዘመን እነ ፍሬ ጽዮን የሳሏቸው በጣም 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 ምርጥ ስዕሎች አሉ። በጣም በጣም ጥንታዊ የሆኑ ማለት ነው። ሌላ ቦታ ልታገኛቸው በጣም አንድ አራት አምስት ቦታ ላይ ብቻ የምታገኛቸው። ሌላው የክርስቶስ የመስቀሉ ክፋይ አለ። እዚህ በአይንህ የምታየው ግሸን ላይ ትሳለመዋለህ፣ ዳጋ ላይ ታየዋለህ። ደግሞ አቀማመጡ ልክ በአውሮፓ የግማደ መስቀል ክፋዮች እንዳሉት ነው። ጉግል አድርገህ ብታየው fraction of cross ብለህ ጉግል አድርገህ ከዳጋ ጋር ብታነጻጽረው በደንብ በቃ የዳጋውን ታረጋግጠዋለህ። እሱ አለ። ከዛ በላይ የነገስታት ከ10 በላይ የነገስታት አጽሞች አሉ። ዘርዓ ያዕቆብ ስትባል በታሪክ ትሰማውና መተህ ቢያንስ በአካል ባታየው አጽሙን ታያለህ። አፄ ፋሲል ብለህ ዛሬ መታ አፄ ዳዊት ብለህ ታያለህ። ይሄ በጣም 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 ሌላ ቦታ ብዙ ጊዜ የማናገኘው አይነት ቅርስ ነው።
በእጅ ያለ ወርቅ እንዲሉ ግና እነዚህ በገንዘብ የማይተመን ዋጋ ያላቸው የሀገር ምልክቶች የሆኑ ብርቅዬ ቅርሶች ጊዜ እስከፈቀደላቸው ይኖሩ ዘንድ በየገዳማቱ እንደ ዋዛ ተበትነው አቅም ባጡ ጉልበት ባነሳቸው ገዳማውያን እየተጠበቁ የቆዩ ሲሆን የከበረ ዋጋቸውን አስተውሎ በአግባቡ የሚሸክፋቸው ማጣታቸው በተለይ ሀገር ካሏት የቱሪዝም ሀብቶች እንቁዎቹን በጊዜ ሂደት እንደ ዋዛ እያጣች መሆኑ የማይታበይ ሀቅ ነው።
ሺህ ሙዚየም ያንሰናል። ብዙ ከመኖሩ የተነሳ 1 ሚሊዮን ሙዚየም ሊያንሰን የሚችል ህዝቦች ነን ካለን ሀብት የተነሳ። አንዳንድ ትልልቅ ቱሪዝም ሙዚየም ተብለው በዓለም ላይ የሚጎበኙት የምታይ አንድ ወይ ሁለት አስደናቂ ነገር ያለባቸው ናቸው። ሌላው ሌላ ነገር አጃቢ ነው። እኛ እኮ 1000 አስደናቂ ነው በራሱ። 1000 ቢኖረን 1000 አጃቢ አያስፈልገንም። እና እሱ ላይ በደንብ እኔ አሁን ይሄ ቱሪዝምን ትኩረት የሰጠው የ10 ዓመት እቅድ እንተገብረዋለን ብዬ ተስፋ አድርጋለሁ። ያኔ ለቱሪዝም ቀን ያልፍለታል ብዬ ነው እኔ በጣም ተስፋ ማድረገው።
በርካቶች ይህን በሰፊው የጣና ሐይቅ ላይ መስቀለኛ የተነጠፈ በውስጡም እጅግ ምጡቅና ረቂቅ የሀገር ቅርሶችን ይዞ ያለ የአበው መነኮሳት ከተማ ለመጎብኘት ታሪክን ከመዛግብት ዋሻ፣ ማንነትን ከቅሪተ ቁስ ለመረዳት ሀገር፣ ሃይማኖትና ትውልድን በትላንትና በዛሬ ዓይን ለመመልከት ሀገር አቋርጠው ወንዝ ተሻግረው ታንኳ ቀዝፈው ደጁን ይረግጣሉ። ግና ታሪክ ቀምሰው ቅርስ ዳሰው ሲመለሱ የእነዚህን በአግራሞት የተመለከቷቸውን ጥንታዊ መጽሐፍት እንግልት፣ ታሪክ አስረጂ የሆኑ ንዋየ ቅድሳት ጉስቁልና እያሰቡ ውስጥ ውስጡን መብሰልሰል ቦታውን የተመለከቱ የአብዛኞች የውስጥ ህመም ነው። ይህ ልብ ሰባሪ ስሜት ግን በዳጋ እስጢፋኖስ ገዳም ላይ በሚስተዋል የቤተ መዘክር እጦት የተወሰነ ብቻ አይደለም። በየጊዜው ወደ ገዳማት በሚደረጉ የጉብኝት ጉዞዎች የሚስተዋልና የበርካታ ገዳማትን ቅርሶች ነባራዊ ሁኔታ የሚያስረዳ እንጂ። የዛሬው የቡድን ጉዞ ግን ከወትሮው በተለየ ዋጋቸው ሚዛን የሚደፋ ሆኖ ሳለ በጠባብ ክፍል ተወስነው እርስ በእርሳቸው ተነባብረው ለሚገኙ ለዳጋ እስጢፋኖስ አንድነት ገዳም ቅርሶች አንዳች የምስራችን የሚያበስር አይኖቻቸውን ሳይነቅሉ በትጋት ለሚጠብቋቸው የገዳሙ አባቶች እፎይታን ይዞ የመጣ ይመስላል።
ቅርሱ እስካሁን እንግዲህ ያው አስጊ ነገር የደረሰበትም አንዳችም ነገር የለም። ያው ከመጥበቡ ከአቀማመጥ ጉድለት ውጪ ሌላው ነገር ሁሉ እስካሁን ጥበቃው ብዙም አባቶች እንግዲህ ቅድም ገልጬልሃለሁ ሕይወታቸውን አሳልፈው እስከ በዚህ ቦታ ላይ እያንዳንዱ ሰው መነኩሴ ራሱን አሳልፎ የሰጠ ነው ለክርስቶስ ማለት ነው። ስለዚህ ምንድነው ያንን ቅርስ እንደ አይን ብሌን ነው የሚንከባከበው እንጂ እንደዚህ ዝም ብሎ እንደ ማንኛውም ቦታ ላይ የሆነ ቸል ብሎ የሚመለከተው የለም። ምክንያቱም ከሕይወታችንም በላይ ነው። ዳጋ ማለት ቅርስ ነው፣ ቅርስ ማለት ዳጋ ነው። ስለዚህ ቅርሶች ከሌሉ ደግሞ የአንድ ቦታ ታሪካዊ የሆነ ነገር በቃ አለው ማለት አይቻልም። ስለዚህ እነዚህ ነገሮች ከሌሉ ገዳሙ ሕልውና የለም እንደማለት ስለሆነ ስለዚህ ይህን የገዳሙ ሕልውና የሆነውን ደግሞ ቅርስ ያው ጥበቃው በልዩ ጥበቃ ሲጠበቅ ቆይቷል ማለት እችላለሁ እስካሁን ድረስ።
የጉዞ ዓላማ በምስራቅ ጎጃም አካባቢ ያሉትን ጥንታዊ ቦታዎች አይቶ የእነሱን ታሪካዊ ዳራ ደግሞ ተረድቶ ከቱሪዝም ልማት አንጻር ደግሞ የቀራቸውን ነገር አይቶ ድጋፍ ሊሰጡ የሚችሉ ሰዎችን ለማበረታታት ነው። ከዛ የጉዞ መጨረሻ ደግሞ በዚህ አሁን አንዱ በገበታ ለሀገር ከሚሸፈኑት ቦታዎች አንዱ ጎርጎራ ነው። ጎርጎራ ሲለማ አካባቢውም ጭምር ነው። ስለዚህ ከጎርጎራ ጋር አብሮ የሚተሳሰረውን የዳጋን ሙዚየም ለማስጀመር ነው የዛሬው አንዱ ትልቁ ነገር።
ጉዞ ገንዘብ ያላቸው በገንዘባቸው፣ ጉልበት ያላቸው በጉልበታቸው፣ ባለ እውቀቶቹ በእውቀታቸው እንደየአቅማቸው ሊያበረክቱ የሚችሉ በርካቶችን አሳትፏል። እናም ዘመናትን ላስቆጠረው የገዳሙ አባቶች ልመናና ውትወታ መልስ ለመስጠትና ታሪክን ለማቆየት በሚደረግ ርብርቦሽ ውስጥ የራስን አሻራ ለማሳረፍ ጉጉቱና ተነሳሽነቱ አይሏል።
እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እና ገዳማቷ ቤተክርስቲያናት እንደዚህ ያሉበት ቦታዎች በአብዛኛው እንደዚህ አይነት ስራዎች ይፈልጋሉ። እኛ ደግሞ በትምህርት ላይም እያለን ከዛም በኋላ በእነዚህ ስራዎች ላይ በአገልግሎት እንሳተፋለን። ስለዚህ ይሄ ደግሞ ታላቅ ገዳም ነው። ይህንንም ገዳም እኛ ስራችንን እዚህ ላይ ለማሳየት የጎደለውንም ነገር ለማሟላት እያደረግን ያለነው ነገር በጣም ያስደስተናል። ከሃይማኖታዊም ከዓለማዊም ነገር ስናየው ማለት ነው። ስለዚህ እዚህ ላይ እንግዲህ እየተሳተፍን ያለነው በዚህ አይነት መልኩ ነው።
እንግዲህ እግዚአብሔር አምላክ እንዳስጀመረ ሁሉ ያስፈጽመዋል። እሱ ለምነው የሚያሳጣን ነገር የለም። ሁሉን ነገር አድራጊ ነው። እኛ ባሪያዎች የተነስተን እንሰራለን፣ የሰማይ አምላክም ያከናውንልናል እንዳለ ነህምያ። ስለዚህ እኛ አሁን ማለት ከኛ የሚጠበቀውን እንግዲህ ማለት ያው ተነሳሽነቱ ነበረ ከልብ የአቅም ማጠር የጊዜ ሁኔታም ደግሞ እግዚአብሔር በጊዜው ነውና ስራ ጊዜው እስከሚደርስ እስከዚህ ደርሶ ነበረ። የእግዚአብሔር ፈቃድ ይመስላል። አሁን እንግዲህ ያው ዛሬ የመሰረት ድንጋይ በመጣሉ ደስ ብሎኛል።
እንደ ዳጋ አይነት በጣም ብዙ ነው የሚያስፈልገን። በነገራችን እኛ ጋር ሺዎች እንኳን ያንሱናል። ሺህ ሙዚየም ያንሰናል። ብዙ ከመኖሩ የተነሳ 1 ሚሊዮን ሙዚየም ሊያንሰን የሚችል ህዝቦች ነን ካለን ሀብት የተነሳ። አንዳንድ ትልልቅ ቱሪዝም ሙዚየም ተብለው በዓለም ላይ የሚጎበኙት የምታይ አንድ ወይ ሁለት አስደናቂ ነገር ያለባቸው ናቸው። ሌላው ሌላ ነገር አጃቢ ነው። እኛ እኮ 1000 አስደናቂ ነው በራሱ። 1000 ቢኖረን 1000 አጃቢ አያስፈልገንም። እና እሱ ላይ በደንብ እኔ አሁን ይሄ ቱሪዝምን ትኩረት የሰጠው የ10 ዓመት እቅድ እንተገብረዋለን ብዬ ተስፋ አድርጋለሁ። ያኔ ለቱሪዝም ቀን ያልፍለታል ብዬ ነው እኔ በጣም ተስፋ ማድረግ።
ይህ 1300 ካሬ ሜትር ቦታ ላይ የሚያርፍ ዓለም አቀፍ ደረጃውን እየጠበቀ የሀገራችንን የቤተ መዘክር ታሪክ ይቀይራል ተብሎ የታሰበ ባለሶስት ደረጃ ቤተ መዘክር፣ የእንግዶች መቀበያ፣ ለጥናትና ምርምር ምቹ የሆነ ቤተ መጻሕፍት፣ የአጽመ ነገስታት ማረፊያ፣ የቅርስ ጥገና ክፍል፣ የገዳሙ መስራች የአቡነ ሂሩት አምላክ ግለ ታሪክ ማስቀመጫና የግማደ መስቀሉ ማረፊያን ጨምሮ በርካታ ቅርሶችን በተደራጀ መልኩ የሚያስቀምጡ ክፍሎችን ያካተተ ቅርሶቹን ጠብቆ ከማሻገር ባለፈ ፋይዳው የላቀ ነው።
አሁን እዚህ የሚመጡ ሰዎች ተሳላሚዎች ይመጣሉ፣ ተመልካቾች ይመጣሉ፣ ተመራማሪዎች፣ ይሄ የ educational museum የምንለው ተመራማሪዎች ለእውቀት ብለው የሚመጡ ይመጣሉ። እንደገና ከዚህ በተጨማሪ ደግሞ እንደገና የስልጠና ማዕከል ይሆናል። ይሄ ቅርሶች የሚጠገኑበት ዳጋሁ ሙዚየም ሙዚየም ብቻ ሳይሆን የሚሆነው በጣና ዙሪያ ያሉ የተበላሹ ቅርሶች፣ የተቆነጻጸሉ መጽሐፍት፣ የተበላሹ ስዕሎች፣ የፈረሱ ህንፃዎች፣ የተሰባበሩ መስቀሎች እንደዚህ የመሳሰሉት ደግሞ የጥንቱን መልካቸውን ባለቀቀ ሁኔታ ሊጠገኑበት የሚችሉበት የእውቀት ማዕከልም ይሆናል ዳጋ።
ስነ ህንፃው ያለውን የድሮውን ስራ ጠብቀን መስራት እና ግን ዘመናዊነት፣ እንግዲህ ጥበብ እንደ አባቶቻችን ሃይማኖትም እንደ አባቶቻችን ነው። በወቅቱ ደግሞ እኛ ባለንበት ዘመን ደግሞ ምን አበረከትን የሚለውን ማመላከት ስላለበት ዛሬ በሲሚንቶ ብንሰራውም መልኩ ግን ድሮ በኖራ ይሰራበት በነበረ እዚህ አካባቢ በሚገኙ ድንጋዮች፣ እዚህ አካባቢ በሚገኙ እንጨት ምርቶች ነው የምንሰራው። ይህንን ደግሞ አጠቃላይ ይዘን ሚዚየም ደግሞ ከቅርጽ ጋር፣ ቤተ መዘክር ደግሞ ከቅርስ ጋር ስለሆነ ቅርስን ደግሞ በትክክል ከዘመን ወደ ዘመን ለማስተላለፍ እያንዳንዱ ስዕልን ብንወስድ፣ የነገስታትን አጽም ብንወስድ፣ ሌሎች ቅርሶችን ብንወስዳቸው የየራሳቸው የሆኑ የሙቀት ልክ፣ የብርሃን ልክ እንዲሁም የማስቀመጫ ትክክለኛ ቦታዎችን ስለሚፈልጉ እነዚህን ለማድረግ ምን አድርገናል? እያንዳንዱን ቁስ ለዚህ እንደሚስማማ፣ ብርሃንም ለዚህ እንደሚስማማ አድርገን ነው የሰራ ነው። ስለዚህ የኛ አገር በቀል የሆኑ የ architecture የስነ ህንፃ ስራዎች አሉ። እነዛን በመከተል ነው እየሰራን ያለ ነው ባሉን ባለሙያዎች። ይሄ እንግዲህ በውሃ የተከበበ ቦታ ስለሆነ የማጓጓዣውን መንገድ፣ የመስሪያ መንገዱንም ራሱ አስበንበት ነው እየተንቀሳቀስን ያለ ነው። ቤተ መዘክር ስንል ከማስቀመጥ ብቻ ሳይሆን መጠገን፣ ሌላ ደግሞ research ኦች ወይም ደግሞ ምርምሮች ሊካሄዱበት ስለሚገባ እነዚህን በሙሉ ያካተተ ከህፃናት እስከ አባቶች፣ ሌላ ደግሞ ከአካል ጉዳተኞችም ሊሳተፉበትና ሊያዩት የሚችሉትን በማማከል ነው የሰራ ነው። ብዙ ጊዜ የምናያቸው ቤተ መዘክሮች እነዚህ ይጎሏቸዋል። ስለዚህ ይሄን የሚጎሏቸውን ነገሮች ሌላም ቦታ ስንሰራ ጥሩ የሆነ እይታ እንዲኖረው በማሰብ ነው በአጠቃላይ የሰራ ነው። ብዙ ገዳማት አሉ እዚህ ሐይቅ ላይ እንኳን ማለት ነው፣ ጣና ላይ። ከዚህም ውጭ ያሉትን አሁን መንገድ ላይም ስንመጣ እነ መርጦ ለማርያም፣ ሌሎች ቦታዎችም ያየናቸው ሙዚየሞች አሉ። እነሱ ራሳቸው ምን ሊማሩ ይችላሉ፣ ምን ልናስተላልፍ እንችላለን በሚል መልኩ በትልልቅ ባለሙያዎች ተሳትፎ የተሰራ ነው።
ዛሬ ቱሪዝም ከሀገራችን የረጅም ጊዜ የልማት ግቦች መካከል አንዱ ሆኖ የተወሰደና በተለይ አሁን ላይ እንደ ሸገርን ማስዋብ፣ የኮይሻ፣ የወንጪና የጎርጎራ ገበታ ለሀገር የቱሪዝም ልማት እንቅስቃሴዎች በትኩረት እየተሰራባቸው እንደመሆኑ መጠን ይህን በዋጋ የማይታመኑ ቅርሶችን ከመያዙ ባለፈ በተዋበ መልክዓ ምድራዊ አቀማመጥ በደን ታጅቦ በተራሮች ተከቦ ሁሉን አቀፍ የቱሪዝም መዳረሻ መሆን የሚችል ስፍራን በዙሪያው ካሉ ሌሎች መዳረሻዎች ጋር አስተሳስሮ እንዲህ ባለው መንገድ አሰናድቶ አካባቢው በሚገባው ልክ የቱሪስት ፍሰቱ እንዲጨምር ማድረግ እንደ ሀገር ብሎም በክልሉ የታቀደው የቱሪዝም ልማት እቅድ ግቡን እንዲመታ አይነተኛ መንገድ ነው።
ዳጋን ስናለማ ለዚህ ነው ከጎርጎራ ጋር ተመጋጋቢ ነው፣ ከባህር ዳር ጋር ተመጋጋቢ፣ ከሀገሪቱ ራሱ የቱሪዝም መዳረሻ ጋር። ምክንያቱም ይሄ መስመር አንዱ የቱሪዝም የተለመደው መስመር ነው። ከአዲስ አበባ ባህር ዳር፣ ጎንደር፣ ላሊበላ፣ አክሱም። በሱ ላይ ነው እንግዲህ እሴት የምንጨምርበት። ለዚህ ሰው ባህር ዳር ላይ የሚመጣበት፣ ባህር ዳር ላይ የሚቆይበት አንድ ጉዳይ፣ ተጨማሪ ጉዳይ፣ የሚያጓጓ ጉዳይ ያገኘ ማለት ነው።
በአግባቡ የመጠበቅ፣ የመንከባከብ እና ከሌሎች አደጋዎች የመጠበቅ፣ ቅርሶቹን የመጠበቅ እንትናችን ላይ ውስንነቶች አሉ። አሁን ይህንን ታሳቢ በማድረግ ነው የክልሉ መንግስት በየዓመቱ ቅርሶቹ መጠገን አለባቸው፣ ከአደጋ መጠበቅ አለብን በሚል ደረጃ ስራዎች እየተሰሩ ያሉ። ስለዚህ እዚህ ላይም ሰፊ ስራ መስራት አለብን። ሁለቱን ነገሮች አጣጥመን ከሄድን የቱሪስት ፍሰቱን balance ማድረግ ይቻላል።
ይህን ወደ 22 ሚሊዮን የሚገመት ገንዘብ ወጪ ይደረግበታል ተብሎ የታሰበ በዳጋ እስጢፋኖስ የአባቶች ገዳም የሚገነባ ዘመናዊ ቤተ መዘክር በታቀደለት ጊዜ አጠናቆ ለእይታ ማቅረብና በዘመናዊ ሙዚየም ታሪክ ያለንን ገጽታ አድሰን ተወዳዳሪ የቱሪዝም ገበያ ውስጥ ዘልቆ መግባት የሁላችን ኃላፊነት ነው።
እንግዲህ ኢትዮጵያ የቅርስ ማህደር ነች። ይችን ቅርስ ደግሞ ለትውልድ እንድናስተላልፍ ሁላችንም ርብርብ ያስፈልጋል። ዳጋም ብቻ ሳይሆን ሌላም ቦታ ያሉት የኢትዮጵያ ቅርስ እንዲጠበቅና ለትውልድ እንዲተላለፍ ያው አደራዬና መልእክቴ በዚሁ ላስተላልፍ እወዳለሁ።